በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? አሜን። ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ በሚኖረን ጊዜ የአምላካችንን ቃል እንማራለን። የምንማርበት ርዕሰ ጉዳይ የሚሆነው በዮሐንስ ወንጌል ምዕራፍ 3 ላይ ባለው ኃይለ ቃል ይሆናል። ቤተክርስቲያናችን ሁላችሁም እንደምታውቁት በዚህ ሳምንት ኒቆዲሞስ ብላ ሰይማ አምላካችን ከኒቆዲሞስ ጋር ያደረገውን ንግግር፣ ለእሱ ያስተማረውን ትምህርት ለምእመናን ልጆቿ የምታስተምርበት ወቅት ነው። ስለዚህ እሱን መነሻ አድርገን እንማራለን። ልዑል አምላካችን እግዚአብሔር የቃሉን ደጅ ይከፍትልን ዘንድ የእሱ ቅዱስ ፈቃድ ይሁንልን። በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ የምናገኘው የኒቆዲሞስ የተባለ ከፈሪሳውያን ወገን የሆነ ስለ አንድ የአይሁድ አለቃ ስለሆነ ሰው ነው። ይህንን ሀሳቡን ከማየታችን በፊት አስቀድሞ ታሪኩ ተያያዥነት ስላለው ከምዕራፍ 2 ጀምሮ ማየት ያስፈልጋል እና የዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ላይ ስናነብ ምን የሚል ቃል እናገኛለን? በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ ይላል እና አምላካችን በዓለ ፋሲካን ለማክበር ወደ ኢየሩሳሌም ወጥቶ እንደነበር ዮሐንስ ወንጌል ምዕራፍ 2 ላይ ይናገራል። ከዚያም ወደ ቤተ መቅደስ በመግባት፣ ወደ ቤተ ምኩራብ በመግባት አንጽሖን አድርጎ ነበር ገብቶ በዚያ ውስጥ ይሸጡ ይለውጡ የነበሩት ሻጮችና ለዋጮችን ገንዘቦቻቸውን በትኖባቸው በሬና በጎቻቸውን እየገረፈ ከቤተ መቅደስ እንዲያስወጡ አድርጓቸው ነበር እና ይህን ያሳየውን ምልክት ብዙዎች ባዩ ጊዜ ተደነቁ እና አብዛኞቹ በስሙ እንዳመኑ ይናገራል። ከእነዚህ ካመኑት ከብዙዎቹ መካከል አንደኛው ኒቆዲሞስ ነው እና ስለዚህ ሰው አያይዞ ቅዱስ ዮሐንስ በምዕራፍ 3 ላይ ይተርካል። ብዙዎች ካመኑበት ብዙዎች መካከል አንዱ የሆነ ከፈሪሳውያን ወገን የሚሆን ኒቆዲሞስ በሌሊት ወደ ጌታችን መጥቶ ይማር እንደነበረ ወንጌላዊ ቅዱስ ዮሐንስ ይነግረናል። ይህ ሰው ከፈሪሳውያን ወገን ነው። በመጽሐፍ ቅዱስ አምላካችንን ከተከተሉ በጣት ከሚቆጠሩት ፈሪሳውያን መካከል አንደኛው ይህ ሰው ነው እና ይህን መዘንጋት የለብንም። እንደገና የአይሁድ የታሪክ መጽሐፍትን ስናገላብጥ የአይሁድ ከፍተኛ ምክር ቤት ወይም ጉባኤ ወይም ሲናንድሪን የሚባል ስብስብ አላቸው። የዚያ ምክር ቤት አባል እንደነበረ ኒቆዲሞስ ይናገራል። ከዚያ ውጪ በጣም ሕግ ጠንቃቂ ሰው ነበር። እንደውም ወደ አምላካችን የመጣበትን ምክንያት አንዳንድ ሊቃውንት ሲያስቀምጡ ሕግን በጣም ስለሚጠነቅቅ እንዲጠበቅ ካለው ምኞት የተነሳ አምላካችን በቤተ መቅደስ ገብቶ የአባቴን ቤት የወንበዴዎች ዋሻ አታድርጓት፣ የአባቴ ቤት የጸሎት ቤት ትባላለች ብሎ ቤተ መቅደስን ስለ እግዚአብሔር ቤት ቀንቶ ስላነጻ ይህ ስራው ማርኮት ወደ አምላካችን እንደመጣ ሀሳብ የሚሰጡ የቤተክርስቲያን ሊቃውንቶች አሉና ሕግ በጣም የሚጠነቀቅ ሰው ነበረ። ከዚያ ውጪ አለቃ ይለዋል ራሱ ቅዱስ ዮሐንስ በወንጌል ላይ የአይሁድ አለቃ ይለዋል። የአይሁድ አለቃ መሆኑ በብዙ ምክንያት ነው። የመጀመሪያው በሹመቱ ነው። ባለው ሹመት የአይሁድ አለቃ ይባላል። ሹመኛ ነበረ ኒቆዲሞስ። ከዚህ የተነሳ የአይሁድ አለቃ ነው። ሁለተኛው በትምህርቱ ነው። ምሁረ ኦሪት ነበር። የኦሪት መምህር እንደነበረ ታሪኩ ያስረዳል። ስለዚህ ካለው እውቀት የተነሳ በአይሁድ ላይ ሰልጥኖባቸው ሹም ሆኖባቸው ነበር። ሶስተኛው ባለው ባለጠግነት ወይም ደግሞ ገንዘብ ነው። እንደውም ስላለው ሀብት ሲናገሩ ለብዙ አስርት ዓመታት ኢየሩሳሌምን ማስተዳደር የሚችል ንብረት ገንዘብ እንደነበረው ይናገራል። ስለዚህ ኒቆዲሞስ በእነዚህ ባሉት በሶስቱ ነገሮች የአይሁድ አለቃ እንደነበረ መጽሐፍት ያስረዱናል። እንግዲህ በአይሁድ የታሪክ መጽሐፍት ውስጥ ብዙ ኒቆዲሞሶች ተጽፈው ልናገኝ እንችላለን። አሁን ግን እኛ በዮሐንስ ወንጌል ምዕራፍ 3 ላይ የተጠቀሰው እኛ አሁን የምንማማረው ስለ ኒቆዲሞስ ቤን ጎሪዮን ስለሚባል፣ ኒቆዲሞስ ቤን ጎሪዮን ስለሚባል ሰው እንደሆነ ሁላችንም ማሰብ አለብን እና ይህ ሰው እንዲህ ያለ ሹመት እንዲህ ያለ አለቅነት እንደነበረው ቅዱስ ዮሐንስ ወንጌላዊ ነገረን በወንጌሉ። እግዚአብሔር አምላካችን ብዙ ጊዜ በኃጥአን ስብስብ ውስጥ የሚያስቀምጠው የራሱ የሆነ ምስክር ይኖሩታል። በመጽሐፍ ቅዱስ ውስጥ እግዚአብሔርን የማይከተሉ፣ ሕጉን ፈቃዱን የማይፈጽሙ ሰዎች እግዚአብሔር ከመቅጣቱ በፊት በእነሱ ውስጥ የሚያስቀምጣቸው ብዙ ምስክሮች አሉ። እግዚአብሔር በእነዚህ በኃጥአን ጉባኤ መካከል ምስክሮችን ማስቀመጡ ስራው እንደው ተአማኒነት ስለሚያጣ ሳይሆን እግዚአብሔር ያለ ምስክርም ታማኝ አምላክ ነው። ግን ለእኛ ለአእምሯችን እንዲረዳን ለእኛ እግዚአብሔር ከማሰቡ የተነሳ ምን አጥፍቶ ነው የቀጧቸው የቀጣቸው ለምን እንዲያደረጋቸው ብለን እንዳንከሰው በአምላክነት ስራው ላይ እንዳንገባበት ለእኛ ለሰዎች የሚያስረዱን ምስክርን ያስቀምጣል። ለሕሊና የሚከብዱ ነገሮችን በእንዲህ ያለ ሁኔታ ያከናውናል። ለምሳሌ በናቡከደነጾር ቤተ መንግስት ውስጥ ናቡከደነጾር የእግዚአብሔር ረድኤት የሚያቃልል በጣም ክፉ ንጉሥ ነበረ።
በዚያ ቤተ መንግስት ውስጥ ግን ዳንኤልን እግዚአብሔር አስቀምጦ ነበር። ናቡከደነፆር ምን ያክል ትምክተኛ እንደሆነ እንዲያይ እንዲረዳ፣ እግዚአብሔር ምን ያክል እንደሚበድል እንዲረዳ ዳንኤልን አስቀምጦት ነበር። በአርጤክስስ ቤተ መንግስት ውስጥ ደግሞ ነህሚያ ነበር። በሰዶም ሀገር የሰዶምን ክፋት ደግሞ እያየ ነፍሱ የሚጨነቅበት ሎጥ ነበረ። እመቤታችን ቅድስት ድንግል ማርያም ደግሞ በድንግልና ስትወልድ አሁን ለፍጥረት ሁሉ የእመቤታችን በድንግልና መውለድ በጣም ከባድ እና ከሕሊና በላይ ነው እና እንዴት ይሆናል ብለን ደግሞ እንዳንከራከር አይሆንም እንዳንል ደግሞ ከሰው ወገን ይህን ነገር የሚያስረዳ ምስክርን አስቀመጠልን። ካጠገቧ ዮሴፍ ነበር እና እመቤታችን ቅድስት ድንግል ማርያም በድንግልና ለመውለዷ ከማንም በላይ ትልቅ ምስክር የሚሆነው ቅዱስ ዮሴፍ ነው። ስለዚህ እግዚአብሔር ለስራ ሁሉ ምስክርን ያደርጋል። ስለዚህ በአይሁድ ምክር ቤት ውስጥም በጉባኤ ሲናንድሪን ኒቆዲሞስ ለእግዚአብሔር ምስክር ሆኖ ነበረ ነው እና ስለዚህ ሰው ቅዱስ ዮሐንስ ሲናገር በሌሊት ይመጣ ነበር ይላል። በሌሊት ይመጣ ነበር ያለው ቅዱስ ዮሐንስ በዚህ ወንጌል ብቻ አይደለም፣ በተለያዩ ደግሞ ምዕራፍ ላይ በዚህ ወንጌል በተለያዩ ምዕራፍ ሶስት ጊዜ በሌሊት ይመጣ እንደነበር ተናግሯል። የመጀመሪያው በዮሐንስ ወንጌል ምዕራፍ 3 ከቁጥር 2 ላይ ነው። አሁን የምናነበው የምንተርከው ታሪክ ላይ ይገኛል። ሁለተኛው ደግሞ በዮሐንስ ወንጌል ምዕራፍ 7 ከቁጥር 50 ላይ ይገኛል። ሶስተኛውና የመጨረሻው በኋላ ደግሞ ከጲላጦስ ዘንድ ሄዶ የጌታችንን ቅዱስ አካል ወደ መቃብር ለማስገባት ደፍሮ የጠየቀው ማን እንደሆነ ሲናገር በሌሊት ይመጣ የነበረው ኒቆዲሞስ በማለት ይገልጸዋል። በዮሐንስ ወንጌል ምዕራፍ 19 ከቁጥር 39። ስለዚህ በሌሊት ይመጣ እንደነበር ቅዱስ ዮሐንስ ወንጌላዊ ተጠንቅቆ ሶስት ጊዜ እንደገለጸ ከወንጌሉ እናነባለን። ለምንድን ነው በሌሊት የሚመጣው? በቀን መጥቶ ለምን አይማርም የሚል ጥያቄ ካነሳ እነዚህ ምክንያቶች ማቅረብ እንችላለን። የመጀመሪያው ለትምህርቱ ካለው ጉጉት የተነሳ እና በቀን ልቡና ባካና ነው። ብዙ የሀሳብ ውጥረቶች ስለሚኖሩብን በተከተተ ልብ ሆነን መስማት አንድ ነገር በደንብ ማዳመጥ አንችልም እና ከዚህ የተነሳ በተከተተ ልብ በተሰበሰበ ልብ የአምላክን ቃል ለመስማት ኒቆዲሞስ በሌሊት መምጣትን መርጦ ነበረ። ከዚህ ውጭ ኒቆዲሞስ የአይሁድ መምህር ነው፣ አለቃቸው ነው። ስለዚህ የአይሁድ መምህር ከሆነ ደግሞ እሱ ከአይሁድ ተማሪዎች ይልቅ የበለጠ እውቀት ሊኖረው ያስፈልጋል። በመጽሐፍ ለሚያገለግሉ ሰዎች በቤተክርስቲያን ውስጥ በክህነትም ሆነ በመምህርነት የሚያገለግሉ ሰዎች መጀመሪያ እነሱ በእውቀት መሞላት መጥገብ እንዳለባቸው በትንቢተ ሚልኪያስ ምዕራፍ 2 ከቁጥር 7 ላይ ተጽፎ እናገኛለን። ትንቢተ ሚልኪያስ ምዕራፍ 2 ከቁጥር 7 ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ይላል። ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል ይላል። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል ይላል። ስለዚህ ከሌሎቹ ተማሪዎች ይልቅ የተሻለ እውቀትን መፈለግ መሻት አለበት እና ከዚህ የተነሳ በቀን በጣም ብዙ የሚመላለሱ የሚያውኩ ሰዎች ስላሉ በተከተተ ልቦና የበለጠ ደግሞ የአምላክን ትምህርት ለመረዳት በሌሊት እየመጣ ይማር እንደነበረ የመጀመሪያው ምክንያት ያቀርባሉ ሊቃውንት። ሁለተኛው በውዳሴ ከንቱን ሽቶ ደግሞ ሌላው ምክንያት ነው። ውዳሴ ከንቱን ሽቶ ማለት ተከብሮን ሽቶ። ኒቆዲሞስ እንግዲህ የአይሁድ መምህር ነበር እና አይሁዳውያን መምህር ነኝ እያለ እስከዛሬ ድረስ ትምህርት ሳይከተትለት ነው እንደ እኛን የሚያስተምረው ብለው እንዳይነቅፉት እንዳያቃሉት በአይሁድ ፊት ያለውን ክብር ላለማጣት በማታ በምሽት እየመጣ ይማር ነበር። መምህር ነኝ ብሎ እያስተማረ እንዴት እሱ ደግሞ ገና ትምህርት አልተከተተለትም ብለው እንዳያሙት። ምንም ግን እንዲህ በእውነት ይህ ሀሳብ ውዳሴ ከንቱ ሽቶ እንደሆነ የሚያመላክት ቢሆንም መምህር ሆኖ ደግሞ መምህርነቱ ሳያደናቅፈው ሳያስቀረው ከጌታችን እግር ስር መጥቶ በትህትና ስለተማረ በዚህ እናደንቀዋለን። ብዙ ሰዎች ለመማራቸው እንቅፋት የሚሆንባቸው አገልግሎታቸው ነው እና ሲያገለግሉ በሕዝብ ፊት መስበክ፣ ማስተማር፣ ማስተባበር ሲጀምሩ ቁጭ ብለው ደግሞ መማር በጣም መከራ ፈተና ይሆንባቸዋል እና ትምህርት የማያሻው ይላል ቅዱስ አምብሮስ፣ ትምህርት የማይሻው እግዚአብሔር ብቻ ነው ይላል። ስለዚህ እኛ ሁላችን ፍጥረቶች ትምህርት የእግዚአብሔር ቃል ያስፈልገናል። መምህራንም ብንሆን በእውነት ሁሉ ነገር ገብቶን ተከቶልን አይደለም። ስለዚህ ያጣነው የሚጎለንን ነገር በሙሉ ቁጭ ብለን ከቤተ ክርስቲያን አባቶች እግር ስር መማር ይጠበቅብናል። ስለዚህ እያስተማረ ቢሆንም ኒቆዲሞስ አዲስ ነገርን ፍለጋ ግን ከአምላካችን እግር ስር ቁጭ ብሎ ይማር ይጠይቅ ነበር እና ቅዱስ አውግስጢኖስ ምን ይላል? እኔ ሌሎች ከሚሰሙኝ ይልቅ እኔ መምህራንን ብሰማ ደስ ይለኛል፣ እመርጣለሁ ይላል እና በእውነት የሚያገለግሉ ሰዎች እነሱ መማር እንዳለባቸው መገንዘብ አለባቸው እና አገልግሎት፣ ስብከት፣ ማስተማር ትምህርትን አያስጠላም አያስጠላም። ራሱ አምላካችን በእውቀት ሙሉ የሆነ አምላክ ሆኖ ሳለ፣ ሁሉን የሚያውቅ አምላክ፣ ምንም የማይሰወረው አምላክ ሆኖ ሳለ በቤተ መቅደስ ከካህናት ስር ቁጭ ብሎ ግን ይጠይቅ እንደነበር ወንጌል ይናገራል። ስለዚህ እውቀት የተደላደለለት ምንም አያውቅም ተብሎ የማይነገርለት አምላክ ቁጭ ብሎ ከተማረ እንዴት እኛ ደግሞ የበለጠ የእውቀት ተከፍሎ ያለብን ሰዎች ቁጭ ብለን ከመምህራን እግር ስር ልንማር አይገባንም? ስለዚህ በዚህ ሕይወቱ ለእኛ አብነት ይሆነናል። ብዙ ጊዜ እኛ የቤተክርስቲያንን ትምህርት እንኳን ጠንቅቀን ሳናቅ ነው ወደ ቤተክርስቲያን አገልግሎት በመድረኩ ላይ በስብከቱ ላይ የምንሰማራው እና በተለይ በዚህ ጊዜ ለቤተክርስቲያን በጣም የቁስሎቿ ላይ ያሉ ጨው ሆኖ የሚያስቸግሯት የቤተክርስቲያን ትምህርት ጠንቅቀው ያልተማሩ ሰዎች ናቸው። እና አንድ ሊቅ እንደውም ምን ይላሉ? አንዲት ሴት ልጆችን ብትወልድ የወለደችበት ቀን ግን መውለጇ ሳይደርስ ቢሆን በ3 ወር በ4 ወሯ ልጆችን ብትወልድ ቤቷን ሳይሆን በልጆች የምትሞላው መቃብርን ነው ይላሉ። እና ይህች ሴት ቤቷን በልጆች ብትሞላ ደስ ትሰኝ ነበር። በእውነት ከቤቷ ብዙ ደስታ ይገኝ ነበር። መቃብርን ግን በልጆች ስለሞላች ታዝናለች። ልክ እንደዚህ ሁሉ ከቤተ ክርስቲያንም ውስጥ ገብተው ያለ ጊዜያቸው የሚወለዱ የሚጨናገፉ ሰዎች አሉ እና ገና ተምሮ ሳይጨርሱ እናስተማር ብለው የቤተክርስቲያንን መድረክ የሚቆናጠጡ ሰዎች አሉ እና እነዚህ ሰዎች ለራሳቸው መጨረሻቸው ሞት ይሆናል፣ ለቤተክርስቲያንም ሐዘን ናቸው። እና ሁሉም ሰው የሚጎለውን ጉድለት ቁጭ ብሎ እየተማረ ሊሞላው ያስፈልገዋል ነው። እና ኒቆዲሞስ መምህር ቢሆንም ከአምላካችን እግር ስር ቁጭ ብሎ መማርን ግን አልጠላም። በምሽትም ቢሆን እየተደበቀ እየመጣ ይማር እንደነበር ታሪኩ ይነግረናል። ሶስተኛው እምነተ ጎዶሎ ነበር። የእምነት መጉደል ነበረበት እና በእውነት በአይሁድ ዘንድ የሚመጣበትን ነቀፋውን ፈርቶ በመንፈስ ቅዱስ ስላልተማወቀ፣ የመንፈስ ቅዱስ እውቀት ስላልነበረው፣ እነሱ እንደው ቢሰሙ እኮ ከአምላክ ጋር ቢመለከቱኝ፣ ከክርስቶስ ጋር ቢመለከቱኝ ይፈርዱብኛል፣ ከምኩራባቸው ያወጡኛል ብሎ በመስጋት አምላካችን ጋር ማንም ሳያየው በሌሊት እየተሸሸገ እየመጣ ይማር እንደነበር ያስረዳል። ይህ ሁላ እንግዲህ የእምነት ጉድለት እንደነበረበት የሚያሳይ ነው እና በእነዚህ ሶስት ምክንያቶች ኒቆዲሞስ በሌሊት እየመጣ ይማር እንደነበር የቤተክርስቲያን ሊቃውንት ያስረዱናል። ከዚህ በኋላ ኒቆዲሞስ ወደ አምላካችን ቀርቦ ምስክርነትን ይሰጣል። ምን ይለዋል? መምህር ሆይ ይለዋል። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን በማለት ስለ አምላካችን ምስክርነትን ሰጠ። እዚህ ምስክርነት ላይ የምናገኛቸው በጣም አስደናቂ ሀሳቦች አሉ። የመጀመሪያው መምህር የሚለው ምስክርነት ነው። እንግዲህ ቅዱስ ዮሐንስ በራሱ ስለ ኒቆዲሞስ ሲናገር ፈሪሳዊ እንደሆነ ጠቁሞ ነው የሚያልፈው። መጀመሪያ ፈሪሳውያን ደግሞ ሕግ በማወቅ በጣም የሚመጻደቁ፣ ከኛ በላይ አዋቂ የለም ብለው የሚያስቡ፣ ራሳቸውን ከፍ ከፍ የሚያደርጉ ሰዎች ናቸው እና ከነዚህ ወገን ከነዚህ አንደበት ክርስቶስን መምህር ብሎ መጥራት በጣም እጅግ አስደናቂ ምስክርነት ነው። ክርስቶስን እንኳን እንደ እግዚአብሔር አይደለም፣ እንደ እግዚአብሔር ልጅነት አይደለም፣ እንደ አምላክ አይደለም፣ እንደ አንድ ነቢይም አልቆጠሩትም። አንድ ተራ ሰው እንኳን ሊሰጠው የሚገባውን ክብር እንኳን ሊሰጡት ፈቃደኛ አልነበሩም ፈሪሳውያን። እና ይህ ሁላ ባለበት ሁኔታ ኒቆዲሞስ ግን አምላካችንን መምህር ሆይ ብሎ ጠራው። ይህ ትህትናውን ያስረዳል። እንደው ለመማር እንኳን አዲስ ነገር እንኳን ሽቶ ቢመጣ አዲስ ነገርን ለመፈለግ አዲስ ነገርን አገኛለሁ የሚለው ምኞት ግን እሱ ፊት መግለጥ አለመፈለግ ይችል ነበር፣ አለመግለጥ ይችል ነበር፣ መብቱ ነው። እና በጥያቄ መልክ ከአምላክ ስር ቁጭ ብሎ መማር ይችል ነበር። አላውቅም ማለት ይሄ ነገር እንዴት ነው፣ እንዴት ታየዋለህ እያለ አስተያየቱን ብቻ መጠየቅ ይችል ነበር። ግን ኒቆዲሞስ መምህር ነህ አንተ አስተማሪ ነህ እና የምትናገሮች ነገሮች ሁሉ በስጋ በደም እንዳልሆኑ ከእግዚአብሔር እንደተገኙ አምናለሁ በማለት ራሱን በትህትና ዝቅ አድርጎ ኒቆዲሞስ ይጠይቃል። እና ሌላው የሰጠው ምስክርነት ምንድን ነው? አምላካችን የሚሰጣቸው ምልክቶች ወይም የሚያስተምራቸው ትምህርቶች በራሱ የሚያደርጋቸው ስራዎች እንደው ከሊቃውንት እግር ስር ቁጭ ብለህ ተምረህ ከአይሁድ ሊቃናት ያገኛቸው ሀሳቦች ወይ ትምህርቶች ሳይሆኑ ከእግዚአብሔር ዘንድ የተረዳኸው፣ ከእግዚአብሔር የተሰጠ፣ ከእግዚአብሔር የተማርከው ነው በማለት መሰከረለት። በዚህ ምስክርነት ውስጥ ያለ ጉድለቶች አሉ። የመጀመሪያው ያደረጋቸው ምልክቶች ከእግዚአብሔር ዘንድ ተልኮ እንደመጣ ማሳያ ነው በማለት ይናገራል። ክርስቶስ ግን እሱ ምልክት በሚያደርጋቸው አንደነቅም። ምክንያቱም እሱ ራሱ ምልክት ስለሆነ ክርስቶስ ራሱ ምን ይባላል? ምልክት ይባላል። እና ምልክትን እኮ የሚሹትን ሰዎች እኮ ነቅፏቸዋል። ከእጁ ዘንድ ምልክትን ይሹ የነበሩ፣ sign የሚባለውን ማለት ነው። ይሹ የነበሩትን አይሁዳውያንን አመንዝራ ብሎ ጠርቷቸዋል። ምክንያቱም ከሁሉ በላይ ትልቁ ምልክት ራሱ ክርስቶስ ስለሆነ ስለ ክርስቶስ ምልክትነት በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተጽፎልናል። እግዚአብሔር ራሱ ምልክትን ይሰጣቸዋል ይላል። እግዚአብሔር ራሱ ምልክትን ይሰጣቸዋል፣ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች በማለት ክርስቶስ ለዓለም ምልክት ተደርጎ የተሰጠ እንደሆነ እና ቤተክርስቲያን ታስተምራለች። እንደውም አንድ ሊቅ ምን ብሏል? ከትልቁ ምልክታችን ከክርስቶስ የሚያርቀን ዞር የሚያደርገን ሌሎች ምልክቶችን አንሻም አንፈልግም ይላል እና ዛሬ ትውልዱ ተአምራትን ምልክቶችን በመሻት ከቤተክርስቲያን እየወጣ ነው ያለው። ቤተክርስቲያን ግን ትልቅ ምልክት አድርጋ የምትጠቅሰው ራሱ አምላካችን ኢየሱስ ክርስቶስን ነው እና ይህ ምልክት በማለት ኒቆዲሞስ ሲናገር ግን እናደምጠዋለን። እና ኒቆዲሞስ እንዲህ ያለው ምስክርነት ሰጠ። ምሁር ኦሪት ስለነበረ በትንቢተ ኢሳይያስ ምዕራፍ 54 ቁጥር 13 ላይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የሚለውን ኃይለ ቃል ስለሚያውቅ ይህን እንዲህ ያለ አንተ የምታስተምረውን ትምህርት አንተ የምታደርገው ምልክት ሁሉ ከሰው ዘንድ የተገኘ ሳይሆን ከእግዚአብሔር የተቀበልከው ከእግዚአብሔር የተማርከው በማለት ተናገረ። በኒቆዲሞስ ምስክርነት ውስጥ ምን አይነት ክፍተት ነበር ብለን ከጠየቅ አንድ ትልቅ ክፍተት ነበር። እሱም ኢየሱስ ክርስቶስን እንደ እግዚአብሔር የባህሪ ልጅ ወይም ደግሞ እንደ አምላክ ሳይሆን የተረዳው እንደ አንድ የእግዚአብሔር ሰው እንደ ነቢይ ነበር አምላካችንን የተረዳው እና የእግዚአብሔር ልጅነቱን የባህሪ ልጅነቱን ስላላወቀ እግዚአብሔር ከእርሱ ጋር ከሆነ በቀር በረድኤት ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ታላላቅ ምልክቶች ማድረግ የሚችል ማንም የለም በማለት ተናገረው። እንግዲህ በመጽሐፍ ቅዱስ ላይ እግዚአብሔር ከእነርሱ ጋር እንደነበረ የተነገረላቸው ታላላቅ ቅዱሳን አባቶች አሉ። አንደኛው ይስሐቅ ነው። ይስሐቅ እግዚአብሔር ከእርሱ ጋር እንደነበር ራሱ አምላካችን ከአንተ ጋር ነኝ በማለት ይነግረዋል። በኦሪት ዘፍጥረት ምዕራፍ 26 ከቁጥር 24 ላይ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ከአንተ ጋር ነኝ ይለዋል። ስለዚህ ይስሐቅ እግዚአብሔር ከእርሱ ጋር የነበረለት ደገኛ ሰው ነው። ሁለተኛው ኢያሱ ነው። በመጽሐፈ ኢያሱ ምዕራፍ 1 ከቁጥር 5 ላይ እግዚአብሔር ምን ይለዋል? በሕይወትህ ሁሉ ማንም አይቋቋምህም አለ። ማንም አይቋቋምህም፣ ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር ደግሞ እሆናለሁ በማለት ተናግሮታል። እና እነዚህንና ሌሎች ከእናንተ ጋር ተብሎ የተነገረላቸውን ቅዱሳን አባቶች ስለሚያውቅ ኒቆዲሞስ ከእነዚያ ከቅዱሳን ሰዎች መካከል እንደ አንዱ አድርጎ ነበር። እንደ አንድ ነቢይ፣ እንደ አንድ የእግዚአብሔር ሰው አድርጎ ነው ክርስቶስን የቆጠረው እና እግዚአብሔር ከአንተ ጋር ነው፣ ልክ ከይስሐቅ ጋር፣ ከኢያሱ ጋር፣ ከሙሴ ጋር እንደነበረ ከአንተም ጋር እግዚአብሔር አለ እና እንዲህ ያለውን ታላላቅ ምልክቶች፣ ትምህርቶች የምታስተምረው እግዚአብሔር ከአንተ ጋር ስለሆነ ነው በማለት ተናገረው እና ይሄ ምን ያክል ምስክርነቱ ክፍተት እንዳለበት በደንብ አጥንቶ ክርስቶስ እንዳላወቀው እንዳልተረዳው የሚያሳይ ነው። በጣም የሚያስደንቀው ነገር ግን እናውቃለን የሚለው ቃል ነው። እናውቃለን የሚለው ቃል ነው እና ምን ይላል? እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። እንግዲህ የመጣው አንድ ሰው እንደሆነ ነው ቅዱስ ዮሐንስ በወንጌሉ የሚነግረን። በዮሐንስ ወንጌል ምዕራፍ 3 ላይ ቅድም ስናነብ ካደመጣችሁ በሌሊት ይመጣ ነበር ይላል። ስለዚህ መጥቶ በሌሊት ይማር የነበረው ኒቆዲሞስ አንድ ነው። እናውቃለን የሚለው ምስክርነት ግን ከየት የመጣ ነው ከተባለ አንዳንድ የቤተክርስቲያን ሊቃውንት ምንም በድፍረት ነቀፋን ተቋቁመው መጥተው ለመማር ፈቃደኛ አይሆኑ እንጂ ኒቆዲሞስ ግን እየሄደ የተማረውን የሚነግራቸው፣ የሚያስረዳቸው፣ የሚወያዩ በኒቆዲሞስ ባመነበት የሚያምኑ ሌሎች ደግሞ ፈሪሳውያን ነበሩ እና እነሱንም ወክሎ ኒቆዲሞስ አንተ የምትናገረው ነገር ከእግዚአብሔር እንደሆነ ምልክቶቹ ሁሉ እግዚአብሔር ከእርሱ ጋር ያልሆነ ሰው እንደማያደርገው በዚህ እኛ እናውቃለን እናምናለን በማለት እነሱንም ወክሎ ምስክርነትን ይሰጣሉ። አምላካችን ምን አለው? በእውነት አምላካችን አልነቀፈውም። እኔ ከእግዚአብሔር እንደተላኩ ካወቅኩ የእግዚአብሔርን ቃል እንደምናገር ከተረዳ ለምንድን ነው በሌሊት የምትመጣው? ለምን በቀን መጥተህ እንደ ሌሎች ሕዝቦች ቁጭ ብለህ አትማርም? ከዚህ ዞር በልልኝ ብሎ አላባረረውም። በእውነት እና ምንም ጉድለት ቢመለከትበትም እንዲህ ያለው ምስክርነትን ሲሰጥ ለምን ታዲያ ጨክነህ በቀን አልመጣህም ብሎ መከራከር መጠየቅ ሲችል አምላካችን ግን አልፈረደበትም ነው እና ወደ ቤተክርስቲያን የሚገቡ ምዕመናንን እግዚአብሔር የቁጣ ቀንበርን አይጭንባቸውም እና የሚያገለግሉ የሚያስተምሩ ሰዎችም ይህንን ነው መረዳት ያለባቸው። ገና ከዓለም ኃጢአት ሳይላቀቅ የሚመጣን ሰው ቀንበር የምንጭንበት ከሆነ ተመሮ ይወጣል፣ ይጠፋል፣ ዳግመኛ ላይመለስ ከቤተክርስቲያን ሊርቅ ይችላል እና አምላካችን ወደ እርሱ ይመጣ የነበረውን ኒቆዲሞስ ብዙ ክፍተት ቢኖርበትም በአምላክነቱ ላይ እንኳን ገና ያልተሟላ እውቀት እያለው የሰጠው እንኳን ምስክርነት ጉድለት ቢኖርበትም ታግሶ ግን ለማስተማር ችሏል ነው እና በእውነት አልተቆጣውም። ስለ አምላካችን አገልግሎት እኮ በትንቢተ ኢሳይያስ ላይ የምናገኘው ግሩም የሆነ ምስክርነት አለ። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 3 ላይ ምን ይላል? አይጮህም ድምፅም አያሰማም ይላል። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስንም ጠዋፍ አያጠፋም ይላል።
ስለዚህ አምላካችን ሲያስተምር አይጮህም ነበር። ግሳጼ በጣም አጥንት የሚሰብር ግሳጼ የለም። ይገስጻል አምላካችን ግን ሰው ከቤተ ክርስቲያን እስኪወጣ ድረስ ማንነቱን እስኪጠላ ድረስ ግን አይደለም። አጥንቱ እስኪሰበር አይገስጽም እና አይጮህም፣ ድምፁንም አያሰማም አለ። የተቀጠቀጠ ሸንበቆን አይሰብርም። ለመሰበር የደረሰን የተቀጠቀጠ ሸንበቆ አምላካችን አይሰብርም። ምን ማለት ነው? በኃጢአት ተቀጥቅጠው ለመሰበር ተስፋ ለመቁረጥ የደረሱትን ከዚህ በኋላ ዋጋ የላችሁም እያለ አምላካችን ከእሱ እንዲርቁ አያደርጋቸውም ነበር። እዛ ደረጃ ላይ እንኳን ደርሰው ተንከባክቦ ወደ ቀደመ ክብራቸው እንዲመለሱ ያደርጋቸዋል። እና የተቀጠቀጠ በኃጢአት የደከመን ሰው አይጥለውም፣ ድጋፍ ይሆነዋል፣ ያነሰዋል እንጂ የሚጤስንም ጧፍ አያጠፋም ይላል። በውስጣቸው ያለው መንፈስ ቅዱስ በኃጢአት ተዳፍኖ ሊጠፋ ሊክዱ እየጤስ ያሉትን ሰዎችም ደግሞ ተስፋ አሳጥቶ ከቤተክርስቲያን ከእርሱ አንድነት አይገላግላቸውም። እና ራሱ እንደተናገረ ወደ እኔ የሚመጣ ከዚህ በኋላ ማንም አያወጣውም ይላል። ስለዚህ ወደ እሱ የሚመጡትን እየተንከባከበ እውነተኛ ቃሉን እየመገበ መልሶ የመንፈስ ቅዱስ ጸጋ እንዲታያቸው ረድኤተ መንፈስ ቅዱስ እንዲቀርባቸው የኃጢአታቸውን አመድ ይገላለጥላቸዋል እንጂ ከእሱ አያርቃቸው ነበር። እና ስለ አምላካችን አገልግሎት ቅዱስ ኢሳያስ በትንቢት መነጽርነት አስቀድሞ ተመልክቶ እንዲህ ያለው ምስክርነት ይሰጣል። እና አምላካችን በእውነት ፈርዶ አያውቅም። ራሱ አምላካችን ተናግሯል። በዮሐንስ ወንጌል ምዕራፍ 12 ቁጥር 47 ላይ ዓለምን ላድን እንጂ ይላል፣ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም በማለት ይናገራል። እና ኒቆዲሞስ ላይ ሊፈርድበት የፍርድን ቃል ሊያሰማው አልወደደም። ይልቅ በትዕግስት አስተማረው፣ ተንከባከበው እንጂ። እና ከአምላካችን እንዲህ ያለውን ትልቅ መንፈሳዊ ነገር እንረዳለን። እንዲህ አይነት ምስክርነት ሲሰጥ አምላካችን ወዲያው ምንድን ነው ያለው? ኢየሱስን መልሶ ይላል፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም ማለት ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ማየት አይችልም በማለት ይናገራል። እና ኒቆዲሞስ የሰጠው ምስክርነትና አምላካችን አሁን የሚናገረው ንግግር እንዲሁ በግልጥ በጥሬ ንባብ ካየነው ላይረዳን ይችላል። ግን ትልቅ የሚያስተምረን አንድ ነጥብ አለ። አምላካችን በዚህ ክፍል ያነሳው ስለ ጥምቀት ነው። ስለ ጥምቀት ነው። ልደት ያለው ጥምቀትን ነው። ኒቆዲሞስ እንዲህ ያለውን ቃል ሲሰማ መጀመሪያ አልገባውም እና ኒቆዲሞስን መልሶ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? በማለት አምላካችንን ጠይቆት ነበር። አምላካችን ግን ስለ ጥምቀት ይናገር እንደነበረ የበለጠ ግልጽ በሆነ አማርኛ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት ሊወርስ አይችልም ወይም ወደ እግዚአብሔር መንግሥት ሊገባ አይችልም በማለት አጥርቶ ይነግረዋልና ለምን ይህን ጉዳይ አነሳው? ለምን ይህን ጉዳይ አነሳው ከተባለ የመጀመሪያው ምክንያት እንግዲህ በዚህ የአምላካችን ንግግር ውስጥ የጥምቀትን ሁለት ምክንያቶች ይጠቁመናል። የመጀመሪያው ግን ምክንያት አምላካችን ይህንን ሀሳብ ያነሳበት ምክንያት መንግሥተ ሰማያት ያለው ክርስቶስን ነው፣ ራሱ ነው። መንግሥተ ሰማያት ይለዋል። በመጽሐፍ ቅዱስ ክርስቶስ መንግሥተ ሰማያት ተብሎ ይጠራል። በሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ለሐዋርያት ምን ይላቸዋል ክርስቶስ? የእግዚአብሔር መንግሥት በመካከላችሁ ናትና ይላል። ይህንን ሊቃውንት መተርጉማን አበው ሲያብራሩት ነያ ይሰምያ ለመንግሥተ ሰማያት ለአስተርእዮቱ በማእከለ ፍቁራኒሁ ይላል። በሚወዳቸው በሐዋርያት መካከል መታየቱን መገለጡን መንግሥተ ሰማያት ብሎ ይሰይማታል ይላሉ። ስለዚህ ራሱ ክርስቶስ መንግሥተ ሰማያት ይባላል። በእርሱ ነው አድረን የምንኖረው። በዮሐንስ ራእይ ላይ እኮ በሰማይ መቅደስ አላየሁም ይላል እና መቅደሷ በጓ ነው ማለት ይናገራል። እና ጌታም በግ የሚሆንላት እሱ ነው መቅደሷ ማለት ይናገራል። እና ክርስቶስ መንግሥተ ሰማያት ተብሎ ይጠራል በመጽሐፍ ነው። ስለዚህ መንግሥተ ሰማያት ያለው እሱ ነው። ስለዚህ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ወይም መንግሥተ ሰማያትን አይወርስም አያይም ማለት ምን ማለት ነው? አንተም እኔን የአብ የባህሪ ልጅ ብለህ እንድትጠራኝ አምላክነቴ እንድትረዳ መጠመቅ አለብህ። ያለ ጥምቀት በጥምቀት ውሃ ካልታጠብክ እንዲህ ያለውን እውቀት ገንዘብ ማድረግ አትችልምና አሁን የሰጠው ምስክርነት እኔን እንደ አንድ ነቢይ እንደ አንድ የእግዚአብሔር ሰው ቆጥረህ ነው። የበለጠ ግን ከዚህ መረዳት እንድታልፍ እኔን ደግሞ በአምላክነት ክብር እንድታየኝ የአብ የባህሪ ልጁ ነው ብለህ እንድታምን ደግሞ ከፈለግ ከውሃና ከመንፈስ መወለድ አለብህ። ያን ካላደረግ እኔን ማየት አትችልም በማለት አምላካችን ስለሱ ያለው መረዳት በደንብ እንዲያድግ አጥርቶ እንዲመለከትም መጠመቅ እንዳለበት ነገረው። በጣም የሚደንቅ ነው። ሁለተኛው ደግሞ የጥምቀት ስለዚህ ይህን ሀሳብ ስናነሳ ሁላችንም መረዳት ያለብን ከኒቆዲሞስ ምስክርነት ጋር በደንብ ተያያዥ ነው ማለት ኒቆዲሞስ ሲመሰክር ልክ እንደ እግዚአብሔር ሰው እንደ ነቢይ አድርጎ ነበር የመሰከረው የነበረው። ክርስቶስ ግን እንደ አምላክነቴ ደግሞ እንድታውቀኝ እንድትረዳኝ የእግዚአብሔር ልጅ የባህሪ ልጁ ደግሞ እንደሆንኩ እንድታውቅ መጠመቅ አለብህ እና ይህ ያለ ጥምቀት የሚገኝ ነገር አይደለም ሲለው ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም በማለት ይነግረዋል። ሁለተኛ መንግሥተ ሰማያት የተባለው ቃል በቃል መንግሥተ ሰማያት ነው እና ምስክርነት ብቻ እምነት ብቻ አያድንም። እኔ ከእግዚአብሔር ተልኬ እንደመጣሁ የእግዚአብሔርን ስራ እንደምሰራ አልክ። ይሄ ማለት ብቻ ግን በቂ አይደለም። መጠመቅ አለብህ። ካልተጠመቅ የእግዚአብሔርን መንግሥት ልትወርስ አትችልም በማለት ይናገራል። በጥምቀት ትልቁ የምናገኘው ነገር ማኅተመ መንፈስ ቅዱስ ነው። መንፈስ ቅዱስን ማኅተም እናገኛለን። ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ለቤዛ ቀን የምንታተምበትን መንፈስ ቅዱስን የምናገኘው የቤዛ ቀን ያላት ጥምቀትን ነው እና ሁሉም ሰው ሲጠመቅ ማኅተመ መንፈስ ቅዱስን ያገኛል። ለቤዛ ቀን ነው። በኋላ በዳግም ምጽአት ጊዜ ደግሞ ሲፈረድበት ለፍርድ ሲመጣ አምላካችን በቀኝ ለመቆም የሚያበቃን ከሚያበቁን ነገሮች መካከል አንደኛው ጥምቀት ነው እና በጥምቀት የእግዚአብሔር ልጅነት እናገኛለን። የእግዚአብሔር ልጅነት ደግሞ ምን ያስፈልጋል ከተባለ ልጅ ያልሆነ ርስት አይወርስም። ልጅ ነው ርስት የሚወርሰው እና እኛ የእግዚአብሔር ልጆች ከተሰኘን ርስት የተባለች መንግስተ ሰማያትን እንወርሳለን እና በዚህ ምክንያት አምላካችን አስተምሮታል ማለት ነው። ልክ በእናቱ ሆድ ከእናቱ ሆድ ያልወጣ ሕፃን ዓለምን እንደማያውቃት እንደማያያት ሁሉ ከእግዚአብሔርም ያልተወለደ ሰው መንግስተ ሰማያትን በጥምቀት ያልተወለደ ሰው ማለት ነው መንግስተ ሰማያትን አያያትምም አያውቃትም እና ወደ እግዚአብሔር መንግስት ለመግባት ጥምቀት ትልቁ በር ነው። ቅዱስ ያዕቆብ ዘስሩግ ጥምቀትን የገነት በር በማለት ይጠራታል እና ይሄን በደንብ ማሰብ አለብን እና አምላካችን ዘርዘር አድርጎ ሲነግረው ወደታች ከውሃና ከመንፈስ ይለዋል። ስለዚህ ቤተክርስቲያናችን ጥምቀትን ስታጠምቅ ከውሃ ጋር ምዕራባውያን እንደሚያደርጉት በመርጨት አይደለም የምትፈጽመው፣ በመዘፈቅ ነው። ይሄ መጽሐፍ ቅዱስ ሀሳብ ስላለው ነው። ጥምቀትን ለምሳሌ ቅዱስ ጳውሎስ መታጠብ ይለዋል፣ መታጠብ ይለዋል እና አንድ ሰው ልብስ ሲያጥብ እየረጨ አይደለም የሚያጥበው፣ በሳፋ ውስጥ ውሃ ሞልቶ ነክሮ ነው እና ጥምቀት መፈጸም ያለበት በመዘፈቅ እንደሆነ አንደኛ መጽሐፍ ቅዱስ ማስረጃ ጥቅስ ነው። ሌላው በሐዋርያት ሥራ ምዕራፍ 8 ላይ የምናገኘውም የጃንደረባው የባኮስ ታሪክም ይሄን ያስረዳናል። ፊልጶስ ካስተማረው በኋላ ወንዝ ሲመለከት እነሆ ውሃ እንዳልጠመቅ ማን ይከለክለኛል አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ ካመንክ መጠመቅ ትችላለህ አለው። አምኛለሁ አለው። ከዚያም ተያይዘው ወደ ወንዝ እንደወረዱ ይነግረናል። እና በመረጨት የሚፈጸም ቢሆን ኖሮ ፊልጶስ ከዚያ ከወንዙ ላይ በመቀነሻ ይዞ መጥቶ እየረጨ ሊፈጽምለት ይችል ነበር። ወይም ከባሮቹ መካከል ባኮስ አንዱን አዞ ውሃ እንዲያመጣ በመረጨት መጠመቅ ይችል ነበር። ግን አብሮ መውረዳቸው ግን ጥምቀት በመዘፈቅ መሆን እንዳለበት የሚያስረዳ ነው። ቤተክርስቲያን ለምንድን ነው ጥምቀትን በውሃ የምትፈጽመው? መዘፈቅስ ምን ምስጢር አለው ካልን ቅዱስ ጳውሎስ ይህንን በሮሜ መልእክቱ ምዕራፍ 6 ላይ በደንብ አብራርቶ ይነግረናል። ከሞቱ ጋር አንድ ሆን ዘንድ በጥምቀት ከእርሱ ጋር ከተቀበርኩ ይላል፣ ከተቀበርን ይላል። ስለዚህ ከክርስቶስ ጋር አንድ እንሆን ዘንድ በሞቱና በትንሣኤው እንመስለው ዘንድ ስንዘፈቅ ከክርስቶስ ጋር እንደተቀበርን ነው ቤተክርስቲያን የምታስተምረን የመጽሐፍ ቅዱስን ትምህርት ላይ። ከዚያ ከውሃ ውስጥ ደግሞ ስንወጣ ከክርስቶስ ጋር ደግሞ በትንሣኤ እንደተባበርን ነው እና በውሃ ውስጥ መዘፈቃችንና መውጣታችን ለክርስቶስ ሞት ወደ መቃብር መውረድና መነሳት ትንሣኤ ማመላከቻ ምስጢር ነው እና ሁላችንም ከክርስቶስ ሞቱና ትንሣኤው የምንተባበረው በውሃ በሚደረግ ጥምቀት ነው። ስለዚህ ቤተክርስቲያናችን ከውሃ ጋር አያይዛ ነው ስርዓተ ጥምቀትን የምትፈጽመው። ሌላው ዳግመኛ ይላል። ሰው ዳግመኛ ካልተወለደ በማለት ይናገራል እና ይህ ዳግመኛ የሚለውን ቃል ደግሞ በደንብ ማየት ይጠበቅብናል። አንዳንድ ወገኖች ይህንን ቃል ይዘው ሌሎች የተሳሳተ የተዛባ ትምህርቶችን ያስተምራሉ። ቤተክርስቲያን ዳግመኛ የሚለውን ቃል በሁለት መንገድ ትፈተዋለች። የቤተክርስቲያን ሊቃውንት በተለይ ኢትዮጵያውያን በደንብ አድርገው ተንትነው ነው የሚያስተምሩት። ለሁለት ይፈታል። የተካከለና ያልተካከለ ዳግመኛ፣ የተካከለና ያልተካከለ ዳግመኛ። አንድ ሰው ለምሳሌ ተመሳሳይ ስራዎችን ሲሰራ ዳግመኛ ተብሎ ሊነገርለት ይችላል። ልክ እንደ አያያዥ ተደርጎ ሊገባ ይችላል ዳግመኛ የሚለው ቃል። ዳግመኛ ማለት አንድ ለተደረገ ነገር መልሰን ያንኑ ስንደግመው በተመሳሳይ መንገድ አንድ ሰው ይህን አደረገ፣ ዳግመኛም ደግሞ መልሶ ይህን አደረገ በማለት ሊነገርለት ይችላል። ሁለተኛው ደግሞ ያልተካከለ ዳግመኛ የሚባለው ደግሞ ሁለት የተለያዩ ነገሮችን ቢያደርግ እነዚህም ሁለት ነገሮች ደግሞ አያይዞ ለመናገር አንድ ሰው ለምሳሌ ቢናገርና ዝም ቢል ይህ ሰው ተናገረ፣ ዳግመኛ ደግሞ ዝም አለ ይላል። ሁለቱ በጣም የተራራቁ ስራዎች ናቸው። ስለዚህ ዳግመኛ የሚለው ያልተካከለ ዳግመኛ ይባላል። ሁለተኛው ምሳሌ የመጀመሪያው ማለት ነው የተካከለ ዳግመኛ ስንል ግን ለምሳሌ አንድ ሰው ቢናገር እንደገና ደግሞ መልሶ ደግሞ ቢናገር ይህ ሰው እንዲህ እንዲህ ብሎ ተናግሮ ነበር፣ ዳግመኛም ደግሞ እንዲህ እንዲህ ብሎ ተናገረ በማለት የተካከለ ዳግመኛ ተደርጎ ሊጠቀስ ይችላል እና የተካከለና ያልተካከለ ተብሎ ይለያል። የተካከለ ዳግመኛ ማለት ምን ማለት ነው ከተባለ አምላካችን ዳግም ተወለድ ሲለው የመጀመሪያ ልደትን ቆጥሮ አስቦ ነው።
ሁላችንም ከእግዚአብሔር ተወልደናል በአዳም አማካኝነት። በአዳም አማካኝነት ደግሞ ንጽህናችንን ብናጣም ማለት ነው። አዳም እግዚአብሔር ከፈጠረው በኋላ በኦሪት ዘፍጥረት ላይ ተጽፎ እንደምናገኘው የሕይወትን እስትንፋስ በአፍንጫው እፍ አለበት ይላል እና የሕይወት እስትንፋስ የተባለችው ጥምቀት ነች። ጥምቀት ነች። እንደ ቤተክርስቲያን ሊቃውንት ትምህርት ነፍስ ተብላ አይተረጎምም። እግዚአብሔር ስጋን በፈጠረ ጊዜ አብሮ ነፍስ እንደፈጠረ ነው ቤተክርስቲያን ሊቃውንት የሚያስተምሩ። ያ እፍታ ምን ነበር ካልን ቅዱስ ቄርሎስ የተባለ ቤተክርስቲያናችን አባት ጥምቀት በማለት ይተረጉመዋል። ስለዚህ አዳም ጥምቀትን በንፍሐተ እግዚአብሔር፣ እግዚአብሔር እፍ ሲልበት አግኝቶ ነበር። ይህ የመጀመሪያው የሰው ልጅ ልደት ነው። አዳም ምንም ግን የእግዚአብሔር ልጅነት በዚያ እስትንፋስ ቢያገኝም በኃጢአት ደግሞ ተሰናክሎ በወደቀ ጊዜ ያን ልጅነቱን አጥቷል እና ዳግመኛ ደግሞ ክርስቶስ መጥቶ በዮሐንስ እጅ በባሕረ ዮርዳኖስ ተጠመቀና የእግዚአብሔርን ልጅነት አደለን መልሶ እና ይሄ ዳግመኛ ሁለተኛ ይባላል። የመጀመሪያው የአዳም ልጅነት ነው በንፋት ያገኘው። አሁን ደግሞ ክርስቶስ በውሃና በመንፈስ የሰጠን ልጅነት ነው። ስለዚህ ከዚህ ጋር ሲተያይ የሚተካከል ዳግመኛ ተብሎ ይተረጎማል። ሁለተኛው የማይተካከል ዳግመኛ ግን ከስጋ ልደት ጋር በማነጻጸር እኛ ሁላችን ከእናትና ከአባቶቻችን በስጋ ውልደት እንገኛለን፣ እንወለዳለን በስጋ። ከእግዚአብሔር የምንወለድበት መንገድ ግን ረቂቅ ነው፣ የማይመረመር ምስጢራዊ ነው፣ sacramental ነው እና ከዚህ የተነሳ ሁለቱ በጣም የሚለያዩ ነገሮች ናቸው። ስለዚህ የማይተካከል ዳግመኛ ማለት ይተረጉሙታል። ሰው መጀመሪያ ከእናትና ከአባቱ ተወልዷል። አሁን ደግሞ ከእግዚአብሔር መወለድ ይጠበቅበታል በማለት በዚህ መንገድ በሁለት አይነት የአስተያየት አቅጣጫ የቤተክርስቲያን ሊቃውንት ተንትነው ያስተምሩታል ማለት ነው። መርሳት የሌለብን ነገር ግን ዳግመኛ ሲል ይሄን ለማመልከት ነው እንጂ ጥምቀት የምትደገም አይደለችም። ጥምቀት የእግዚአብሔር የአባትነቱ ስራ ነች። እኛ ከእናትና ከአባቶቻችን አንድ ጊዜ እንደምንወለደው ከእግዚአብሔር የምንወለደው አንድ ጊዜ ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ላይ አንድ ጌታ አንዲት ጥምቀት በማለት ይናገራል እና አንድ ጌታ እግዚአብሔር ስላለን እኛ የምንጠመቀው አንዲት ጥምቀት ነው እና ከሁሉ በላይ የሆነ አንድ አባት አለን ይላል። ስለዚህ ከሁሉ በላይ ከሆነው ከአንድ አባታችን ከእግዚአብሔር የምንወለደው በአንዲት ጥምቀት እንደሆነ ሁላችንም መረዳት አለብን እና ዳግመኛ ሲል ጥምቀት ሁለተኛ ጊዜ የምትደገም እንዳልሆነች ይህንን በደንብ ማስተዋል ይጠበቅብናል ነው። እግዚአብሔር መጀመሪያ በዕለተ ዓርብ ከውሃና ከአፈር የፈጠረውን የሰው ልጅ በኋላ ደግሞ በኃጢአት ምክንያት ጉስቁልና ጥፋት ሲያገኘው በውሃና በመንፈስ አድሶታል ነው እና እግዚአብሔር በውሃ በሐዲስ ፍጥረት ፈጥሮናል፣ በጥምቀት ማለት በሐዲስ ፍጥረት ፈጥሮናል። እና አንዳንድ ወገኖች እንዴት እግዚአብሔር ከውሃ እንዴት ሰው ሊፈጥር ይችላል፣ ሊያድስ ይችላል ተፈጥሮ በማለት የሚጠይቁ ሰዎች አሉ። ይህን ቅዱስ ዮሐንስ አፈወርቅ ነው የሚያነሳው እና እንዴት እግዚአብሔር ከውሃ ሰውን ሊፈጥር ይችላል፣ ሊያድስ ይችላል፣ በሐዲስ ተፈጥሮ ሊያስገኝ ሊያከብር ይችላል ብለህ ከጠየቅክን እንዴት እግዚአብሔር የሰው ልጅ ከአፈር እንዴት ፈጠረ ብዬ እመልስልሃለሁ ይላል። እንግዲህ ሁላችንም እንደምናውቀው የሰው ልጅ አራቱ ባህሪያት አሉት። ውሃ፣ ነፋስ፣ አፈርና አየር። ከነዚህ ይቅርታ፣ ውሃ፣ ነፋስ፣ አፈርና እሳት። ስለዚህ አራቱ ባህሪያት ይባላሉ። እነዚህ እግዚአብሔር ከነዚህ ነው የፈጠረን። ሶስቱ ባህሪያተ ነፍስ ደግሞ አሉ አብረው የሚካተቱ። ስለዚህ እግዚአብሔር ከአፈር የሰው ልጅ ፈጥሯል። ግን እንዴት ነው ከአፈር የፈጠረው? እኔ አንዳንድ ነገሮችን ስመራመር ይሄ ነገር ያጠራጥረኛል አለ ቅዱስ ዮሐንስ አፈወርቅ። አሁን እውነት ቅዱስ ዮሐንስ አፈወርቅ የሚጠራጠር አይምሮ ኖሮት አይደለም። ግን አንደኛ ቅዱሳን አባቶቻችን ምንም የማይገባ ጥያቄን አያብዙ እንጂ ግን እንደዚህ አይነት ጥያቄ የማያነሱት የእውቀት ጉድለት ኖሮባቸው እንዳልሆነ እንረዳለን። ብዙ ሰዎች ሕሊናቸውን መመጠን ይከብዳቸውና ከአምላካቸው ጋር ይጣላሉ። አንዳንድ ጊዜ እኛ ሰዎች ሆነን በእምነት ብቻ የምንረዳቸው መልስ ማናገኝላቸው ጥያቄዎች አሉ። መልስ ማናገኘው እግዚአብሔር ወይም ቤተክርስቲያን መልስ ስለሌላት ሳይሆን የእኛ አእምሯችን የመረዳት አቅማችን በጣም ውስን ስለሆነ ነው። እና ብዙ ጊዜ በዓለም ያሉ ጠበብቶች የሚስቱት ከሕሊና በላይ የሆኑ በእምነት የሚመለሱ ጥያቄዎችን አንስቶ መልስ መሻት ጉብዝና አድርገው ስለሚረዱት ነው። እና እነ ቅዱስ ዮሐንስ አፈወርቅ ከእነዚህ ሰዎች የተሻለ የአእምሮ ብስለት ምጥቀትም አላቸው እና ይህንን በዚህም እንረዳለን በእውነት። እና እንዴት የሰው ልጅ ከአፈር ተፈጠረ ይባላል ካለ በኋላ ምክንያቶቹን ያቀርባል። የመጀመሪያው ምክንያት የሚያደርገው ምንድን ነው? የመጀመሪያው ምክንያቱ ለምሳሌ ዘርን ወስደን በአፈር ላይ ብንዘራው ያ ዘር ፍሬ ሊሰጥ ይችላል፣ ሊያበቅል፣ ስር ሊሰድ፣ ሊያድግ ይችላል። የሰው ልጅ በእውነት ሰውነቱ ከአፈር ከተፈጠረ ይላል፣ ከአፈር ከተፈጠረ ለምንድን ነው ሲዘራበት ፍሬ መስጠት የማይችለው? እኛ በሰውነታችን ላይ ለምሳሌ ጥሬ ብናስቀምጥ ከ3 ቀን ከ4 ቀን ወይም ከብዙ ቀን ቆይታ በኋላ ስር ሲሰድ ሲመሰረት አንመለከተውም፣ ሲበቅል ሲጸድቅ አንመለከተውም። እና የሰው ልጅ ከአፈር ከተገኘ ለምንድን ነው የማይበቅለው ይላል። ከዚያ ውጭ ደግሞ በሰውነታችን ውስጥ የሚገኙ የተለያዩ ህብረ ህዋሳት አሉ። ለምሳሌ የደም ቧንቧዎች አሉ፣ ደም ስሮች አሉ፣ ነርቮች አሉ፣ አጥንት አለ፣ ቆዳ አለ፣ ልብ አለ፣ ሳምባ አለ፣ ኩላሊት አለ እና እነዚህ ነገሮች ሁሉ እንዴት ከአንድ አፈር ሊገኙ ሊፈጠሩ ይችላሉ? እና በመልክ እንለያያለን። አንዳንዱ ሰው ቀይ ነው፣ አንዳንዱ ሰው ደግሞ ጥቁር ነው፣ አንዳንዱ ነጭ ነው እና እንዴት ይሄ ሁላ መለያየት ከአንድ አፈር ሊገኝ ይችላል? ይህን ሳስብ ሕሊና ይረበሽብኛል ይላል። የሁለተኛው ደግሞ ያቀረበው ምንድን ነው? አንድ ዘር ፍሬ እንዲሰጥ ምግብ ትሆነዋለች መሬት፣ ወይም ምግቡን የሚያገኘው ከመሬት ነው። ከመሬት ማዕድናትን እየሳበ ወደ ውስጡ እያስገባ ነው የሚያድገው የሚጸድቀው አንድ ዘር። ስለዚህ ለዘር ምግብ የምትሆነው መሬት ነው። በጣም በሚገርም ሁኔታ ደግሞ እኛ ደግሞ ዘሩ ደግሞ ጸድቆ የሚያወጣውን የሚያፈራውን ፍሬ ደግሞ ተመግበን ሰውነታችንን እናጸናለን እና መሬት ለዘር ምግብ ስትሆነው የእኛ ሰውነት ግን ዘርን ይመገባል አለ እና እንዴት ነው ታዲያ በእውነት ከአፈር ከተፈጠርን እንዴት ዘርን እንደ ምግብ አድርገን ከዘር የሚገኘውን ፍሬ እንደ ምግብ አድርገን እንዴት ልንጠቀም እንችላለን በማለት ሁለተኛው ጥያቄ ይጠይቃል። ሶስተኛው ደግሞ ጥያቄ ምንድን ነው? ለምሳሌ አንድ የወይን እርሻ ያለው ሰው ወደ መሬት ውሃን ሲጨምር ወይም መሬትን ሲያጠጣ መሬቱ ያን ውሃ ትቀበልና ወደ ወይን እንዲቀየር ታደርገዋለች እና መሬት ውሃን ተቀብላ ወደ ወይን እንዲቀየር ታደርጋለች። የእኛ ሰውነት ግን ወይንን ብንጠጣ ወይኑን ወደ ውሃ ነው የምትለውጠውና መሬታዊ ጠባይ ካለባት ለምንድን ነው የጠጣነውን ወይን ወደ ውሃ የምትለውጠው? ማለት እንዲህ ያለውን ጥያቄ ይጠይቃል። እና በእውነት እነዚህን ነገሮች ሳስብ ይላል፣ እነዚህን ነገሮች ሳስብ ይህን ልዩነት እኔ ለሕሊናዬ ግልጽ ለማድረግ አይቻለኝም፣ ለመረዳት ይከብደኛል ካለ በኋላ በእግዚአብሔር ላይ ያለኝ ጽኑ እምነት ብቻ ግን የሰው ልጅ የመሬት ውጤት ነው ብዬ እንድቀበል ያደርገኛል ይላል። ስለዚህ አስተውሉ በደንብ፣ የሰው ልጅ ከአፈር ነው የተፈጠረው የሚለው እንግዲህ የሚጨበጥ የሚታይ ማስረጃ ያለው ነገር ነው። ሰውነታችን ይጨበጣል፣ ይታያል፣ ይዳሰሳል እና ከአፈር ነው የተፈጠረው የሚለው ነገር ግን ይህን ያክል የሚያመራምርና በእውነት እምነትን የሚጠይቅ ከሆነ ይላል፣ እምነትን የሚጠይቅ ከሆነ ስጋዊ ነገር የሚጨበጠው ነገር ይህን ያክል እምነት የሚጠይቅ ከሆነ ለመረዳት ለመቀበል፣ መንፈሳዊ ነገር ደግሞ አሁን በቤተክርስቲያን የምንማራቸው ነገሮች ሚስጥረ ጥምቀት ለምሳሌ መንፈሳዊ ነገር ነው እና መንፈሳዊ ነገር ደግሞ የበለጠ እንዴት እምነት አያስፈልገውም? እና ቅድሚያ እምነት የሚያስፈልጋቸው ነገሮች እነዚህ በቤተክርስቲያን የሚገኙ ምስጢራት ናቸው እና ጥምቀትም ከእግዚአብሔር በመንፈሳዊ በረቂቅ መንገድ የምንወለድበት ነው ብለን ስንናገር የበለጠ እምነት የሚጠይቅ ነው እና እንዴት ሰው ውሃ ውስጥ ገብቶ ከእግዚአብሔር ተወለድኩ ይላል ብሎ የሚጠይቅ ሰው ካለ ይሄ ምስጢር የእምነት ምስጢር እንደሆነ መረዳት አለብን በማለት ይሄ የቤተክርስቲያናችን ሊቅ ይመልሳል። የመጨረሻው የዚህ ትምህርት ማጠቃለያ የምናደርገው አምላካችን በዚህ ክፍል ምን አለ? ሰው ወደ መንግስተ ሰማያት እንዲገባ የእግዚአብሔር መንግስት እንዲወርስ ጥምቀት ያስፈልገዋል በማለት ተናገረ እና እዚህ የአምላካችን ቃል ላይ የሚነሱ የተለያዩ የመናፍቃን ትርጉሞች አሉ እና እንደገባቸው መጽሐፍ ቅዱስ እንደሚለው ሳይሆን እንደገባቸው አድርገው የሚተረጉሙ ሰዎች አሉ እና በሌላ የወንጌል መጻሕፍት ላይ ሰው መጀመሪያ እምነት ሊኖረው እንደሚገባ ከጥምቀት በፊት ይናገራል እና ይህን እንደውም መሰረት አድርገው አንዳንድ መናፍቃን ደግሞ ሌላ ጥግ የሚይዙ አሉ። ሰው የሚድነው በቃ በእምነት ብቻ ነው፣ ጥምቀት አያስፈልገውም እና by faith alone ወይም ደግሞ በእምነት ብቻ ሰው ይድናል የሚል መከራከሪያ ነጥብን አንስተው እነሱም አምነውበት ደግሞ የሚኖሩ አንዳንድ መናፍቃን አሉ። ቤተክርስቲያን እምነትና ጥምቀትን እንዴት ታያለች ከተባለ ከመጠመቅ በፊት ማመን ይቀድማል። መጽሐፍ ቅዱስ ሰው እንዲያምን ነው መጀመሪያ የሚናገረው እና ቅዱስ ማርቆስ በወንጌሉም ላይ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። ስለዚህ ለመጠመቅ ማመን ያስፈልጋል። በእውነት ማመን ያስፈልጋል። ማመን ያስፈልጋል ብለን የምንናገር ከጥምቀት እምነት ይቀድማል ብለን ብንናገርም ግን ከስራ አንጻር ደግሞ ካየነው ጥምቀት ሊቀድም ይችላል። አንዳንድ ጊዜ ይሄ እኛ ያመጣነው ወይም በህሊናችን ተመራምረን የደረስንበት ሳይሆን መጽሐፍ ቅዱሳዊ ማስረጃ ያለው ነው። ለማመን ለመጠመቅ እምነት ያስፈልጋል። በትክክል መጽሐፍ ቅዱስም ያስረዳል። ግን እስቲ አሁን የምሰጣችሁ እነዚህን ሶስት አረፍተ ነገሮች ጠቅለል አድርጋችሁ እናንተ አንድ ገላጭ አረፍተ ነገር ትሰራላችሁ። እንግዲህ logic የተማራችሁ ሰዎች ይሄ ለእናንተ በጣም ግልጽ እንደሚሆን አልጠራጠርም እና ከትንሽ እውነት ወደ ትልቅ እውነት ይመጣል። Inductive እና deductive reason የሚባል አለ። አንድ ሰው ትንንሽ እውነቶችን ይይዝና ትልቅ እውነት እነዛን ሁላ የሚያጠቃልል አንድ አረፍተ ነገር ሊሰራ ይችላል። ስለዚህ አሁንም የተለያዩ እውነቶችን ነግራችሁና እናንተ በአረፍተ ነገር ወጥ የሆነ ነገር ትነግሩኛላችሁ። ቅድም እንዳልነው ለመጠመቅ ማመን ይቀድማል። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። ስለዚህ ለመጠመቅ ማመን እንደሚያስፈልግ መጽሐፍ ቅዱስ ነገረን። ለማመን ግን መንፈስ ቅዱስ ደግሞ ያስፈልገናል። አንድ ሰው ዝም ብሎ ተነስቶ ማመን ስለፈለገ ብቻ አያምንም።
እንዲያምን የሚያደርገው ደግሞ መንፈስ ቅዱስ ያስፈልገዋል። ይሄ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 ላይ ግልጽ አድርጎ ነግሮናል። ምን ይላል? በመንፈስ ቅዱስ ካልሆነ በቀር ይላል። በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ ይላል። ስለዚህ ሰው መንፈስ ቅዱስ ካላደረበት፣ መንፈስ ቅዱስ በእሱ ውስጥ ካልኖረ በቀር ክርስቶስን አምላክ ነው ጌታ ነው ብሎ ማመን አይችልም በማለት ይናገራል። ስለዚህ ለማመን የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር መንፈስ ቅዱስ ያላረፈበት ያልኖረበት ሰው ሊያምን አይችልም። ስለዚህ ለመጠመቅ ማመን ይቀድማል አልን፣ ማመን ያስፈልጋል አልን። ለማመን ደግሞ መንፈስ ቅዱስ ያስፈልጋል በማለት የቅዱስ ጳውሎስን መልእክት ጠቅሰን ተመለከትን። ሁለተኛ አረፍተ ነገር ነው። በደንብ አስተውሉ፣ እደግምላችኋለሁ። የመጀመሪያው ለመጠመቅ መጀመሪያ ማመን ያስፈልጋል አልን። ለማመን ግን መንፈስ ቅዱስ ያስፈልጋል አልን። መንፈስ ቅዱስን የምናገኘው ደግሞ መች ነው የሚለው ሶስተኛው ጥያቄያችን ነው። መች ነው መንፈስ ቅዱስ የምናገኘው ከየት ነው ከተባለ ይመልስልናል ደግሞ መጽሐፍ ቅዱስ። አሁን ዛሬ የተማርነው የዮሐንስ ወንጌል ምዕራፍ 3 ላይ ሰው መንፈሰ እግዚአብሔርን በየት መቼ እንደሚያገኘው ይነግረናል። መቼ ያገኘዋል ከተባለ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ይላል አምላካችን የእግዚአብሔር መንግሥት ሊያይ አይችልም ይላል። ስለዚህ ከመንፈስ ቅዱስ የምንወለደው ከውሃ ስንወለድ ነው። ስለዚህ መንፈስ ቅዱስ የሚገኘው በጥምቀት ነው ማለት ነው። በጥምቀት ነው መንፈስ ቅዱስ የሚገኘው። ስለዚህ እነዚህ ሶስት ነገሮች በደንብ አሰላስሉ። የመጀመሪያው ከመጠመቅ በፊት ማመን ይቀድማል አልን። ለማመን ግን መንፈስ ቅዱስ ያስፈልጋል አልን። የቅዱስ ጳውሎስን ጥቅስ ጠቀስን፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 ላይ ያለውን። ከዚያም መንፈስ ቅዱስን ደግሞ ለማግኘት አለ መጠመቅ አለብን አለ። ስለዚህ እነዚህን ሶስት አረፍተ ነገሮች ወስዳችሁ ጠቅለል ያለ አንድ አረፍተ ነገር ስሩ ብዬ ብጠይቃችሁ ሁላችሁም ልትሰሩት የምትችሉት አረፍተ ነገር ምንድን ነው የሚሆነው? ለማመን መጠመቅ ያስፈልጋል የሚለው ነው። ስለዚህ ዞሮ ዞሮ ጥምቀት ይቀድማል። አያችሁ። ስለዚህ ቤተክርስቲያናችን ሕፃናትን የምታጠምቀው ጥምቀትን የምታስቀድመው ለማመን በራሱ የሚረዳ መንፈስ ቅዱስ በጥምቀት ስለሚገኝ ነው። እና ዞሮ ዞሮ ጥምቀት እንደሚቀድም ሁላችን በዚህ መጽሐፍ ቅዱሳዊ ትምህርት መረጃነት ልንረዳው እንችላለን ነው። እና መጠመቅ አለባቸው ብላ ቤተክርስቲያናችን በተለይ infant baptism ወይም ደግሞ የህፃናት ጥምቀትን ስታደርግ ብዙ ሰዎች እንዴት ህፃናት እንዴት ሊጠመቁ ይችላሉ ብለው የሚከራከሩ ሰዎች አሉ። እና በእርግጥ ትምህርት ተገቢ ነው። አንድ ሰው ራሱን ካወቀ በኋላ የሚያመዛዝንበት አእምሮ እያለው ሳይማር እንዲጠመቅ ቤተክርስቲያንም አታበረታታም። ይሄ በስርዓት መጽሐፍቶቿ ላይ በደንብ ተቀምጧል። ወደ ቤተክርስቲያን የሚገባ አዲስ ሰው ካለና ያ ሰው ራሱን የሚያውቅ ጤናማ ሕሊና ያለው ሰው ከሆነ 3 ዓመት እንዲማር ቤተክርስቲያን ስርዓትን ሰርታለች። ስለዚህ ተምሮ እንዲጠመቅ ነው የቤተክርስቲያንን ትምህርት። አንዳንድ ጊዜ ግን ጥምቀት ሊቀድም እንደሚችልም ደግሞ ማሰብ አለብን። እንደው ጥግ የያዘ አንድ ብቻ ጎናዊ ሀሳብ ሊኖረን አይገባም እና በመጽሐፍ ቅዱስ ለምሳሌ ራሱ አምላካችን ጥምቀትን ሲያስቀድም እናገኘዋለን። በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ፣ ማቴዎስ 28:19 ላይ ምን ይላቸዋል? ለሐዋርያት በመጨረሻው ሰዓት ሲልካቸው የወንጌልን ስራ እንዲሰሩ ሲያዛቸው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ብዙ ጊዜ እኛ እንግዲህ የተለመደው ለመጽሐፍ ቅዱስም ቅርብ ስላልሆንን ሲነበብ ብቻ ስለምንሰማም ሲጠቀስልን በመናፍቃን ብቻም ስለምንሰማ ነው መሰለኝ ጥምቀትን ወደኋላ አስቀርተን ትምህርትን ነው የምናስቀድመው። እና ወንጌሉ ግን የሚናገረው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ አምላካችን ለሐዋርያት እንኳን ሲያዛቸው መጀመሪያ አስተምሯቸው አይደለም ያለው፣ እያጠመቃችኋቸው ያዘዝኳችሁንም ሁሉ ደግሞ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ስለዚህ ቤተክርስቲያናችን ጥምቀትን አስቀድማ ትምህርትን ልታስከትል ትችላለች ነው እና ይህን ማሰብ ይጠበቅብናል። አንዳንድ ሰዎች አይ ምኑን ታዲያ ተረድተውት ነው የሚጠመቁት ሊሉ ይችላሉ። ጥምቀትን በምግብ ይመስሉታል አባቶች። አሁን ለምሳሌ አንድ ሰው ስራ የሚቸኩል ሰው ሰዓት ስለደረሰበት ቶሎ ቶሎ ፈጠን ፈጠን ብሎ የቀረበለትን ምግብ ሳያጣጥም ሊመገብ ይችላል በትኩሱ። ግን ምንም በትኩሱ ስለበላው ስላላጣጠመው ግን ምግቡ አገልግሎቱን ያጣል ማለት አይደለም። ገብቶ ሰውነቱ ውስጥ እንደ ነዳጅ ያገለግለዋል፣ ኃይል ብርታትን ይሰጠዋል ነው እና ምንም ቶሎ ቶሎ ቢመገበው ምግቡ ግን የሚሰጠውን አገልግሎት አላቆመም፣ ወይም ደግሞ አጣጥመ ስላልበላኸኝ እንዲህ ያለውን ነገር አላደርግልህም ብሎ እንደማይከለከል ሁሉ ከዚህ ጥምቀትም እንደዚያው ነች። ጣዕሟን ሳንረዳ እንኳን ብንጠመቃት በጥምቀት የምናገኘውን ጸጋ ግን አናጣም እና የጥምቀት ጣዕም መቼ ይመጣል ከተባለ እያደግን ቤተክርስቲያናችን እያስተማረችን ስትመጣ ያኔ በደንብ እየተገለጠ እየተረዳ ነው ይመጣል እንጂ ሁላችንም በልጅነታችን ስለ ጥምቀት ተረድተን አውቀን አይደለም የተጠመቅነው። እና ቤተክርስቲያናችን እንደውም ለዚህ ስትል ጥብቅ የሆነ ስርዓትን ሰርታለች። በሌሎች እምነቶች ይኑር አይኑር ባናቅም በእኛ ቤተክርስቲያናችን ግን God father God mother የሚባሉ ወይም የክርስትና አባት የክርስትና እናት የሚባሉ ሰዎች አሉ። ጥምቀት የሚጠመቁ ሕፃናትን ጣቶቻቸውን ይዘው ጸሎተ ሃይማኖት የሚደግሙ፣ በእውነት ሲያድጉ ይቺ ሃይማኖት ምን አይነት ሃይማኖት እንደሆነች በሃይማኖት በምግባር እየተንከባከብኩ እምነታቸውን እያስተማርኩኝ አሳድጋቸዋለሁ ብሎ ቃል የሚገቡ በእግዚአብሔር ፊት የክርስትና እናትና የክርስትና አባት ተብለው የሚታወቁ አሉ። ዛሬ መቼም ስርዓት እየደከመ ሲመጣ ብዙዎች የክርስትና አባትና የክርስትና እናትነትን ለመዛመድና እንደው ለልጆች ስጋዊ ነገርን ለማሟላት አድርገው ያስቡትና ይጠቀሙበት እንጂ ቤተክርስቲያን ግን ከምንም በላይ እንዲያሳስባቸውና እንዲጨነቁ የምትፈልገው ሃይማኖታዊ ጉዳይ ላይ ነው። እና በእውነት እንዲህ ያለውን ክፍተት ለመሙላት ቤተክርስቲያናችን እንዲህ ያለውን ታላቅ ስርዓትን ሰርታ አልፋለች። እና ቤተክርስቲያን አታስተምርም አታስተምርም እንደው ጥምቀት ላይ ብቻ ነው የምታተኩሩ ብለው የሚነቅፉ ሰዎች የቤተክርስቲያንን ስርዓት ካለመረዳት እንጂ ቤተክርስቲያን እነሱ እንደሚሉት ደካማና ጥምቀት ላይ ብቻ የምታተኩር ሆና እንዳልሆነ ሁላችንም መረዳት ይጠበቅብናል። የህፃናትን ጥምቀት በተመለከተ በመጨረሻ የምናነሳው ነጥብ የህፃናትን ጥምቀት በተመለከተ የመጀመሪያው ከመናፍቃን ዘንድ የምንሰማው ስህተት ህፃናት አያምኑም የሚለው ነው። ቤተክርስቲያን ህፃናትን ስታጠምቅ ያምናሉም አያምኑምም ብላ አይደለም። ስለ ህፃናት ማመንና አለማመን በትክክል እርግጠኛ ሆነን መናገር አንችልም። ምክንያቱም በመጽሐፍ ቅዱስ ሁለት አይነት ሀሳቦች ስለምናገኝ ማለት ነው። ለምሳሌ ህፃን ስንል እንግዲህ ቤተክርስቲያን የምታጠምቀው ከተወለዱ ከ40ና 80 ቀን የሞላቸውን ሰዎች ነው። መጽሐፍ ቅዱስ ላይ ሳይወለድ ገና በእናቱ ማህፀን ሳለ ስለተመረጠ የእግዚአብሔር ጻድቅ፣ በእናቱ ማህፀን ሳለ ምስክርነትን ስለሰጠ፣ ስላመነ፣ ስለሰገደ የእግዚአብሔር ሰው ይናገራል። በሉቃስ ወንጌል ላይ ለምሳሌ የምናገኘው የዮሐንስ መጥምቅ ታሪክ አለ። ቅዱስ ዮሐንስ መጥምቅ ገና ሳይወለድ እናቱ የ6 ወር ጽንስ አድርጋ በማህፀኗ ይዛው ሳለ እመቤታችን ወደ እነሱ ቤት በሄደች ጊዜ፣ ወደ ኤልሳቤጥ ቤት ልትሳለማት ስትሄድ ኤልሳቤጥ የእመቤታችንን የሰላምታ ድምፅ ስትሰማ ጽንሶ በማህፀኗ ውስጥ እንደዘለለ እንደሰገደ ትናገራለች እና በደስታ ዘለለ በማለት ትናገር። ስለዚህ በማህፀኗ ውስጥ የነበረው ዮሐንስ ያ የ6 ወር ጽንስ የእመቤታችን ድምፅ ሲሰማ የክርስቶስ እናት እንደሆነች አምኖ አውቆ አያችሁ። ስለዚህ የ6 ወር ሕፃን ልጅ ራሱ ሊያምን ሊያውቅ ይችላል ማለት ነው እና እምነት የሚመጣው ከመማርም ነው እና ባልሰሙትስ እንዴት ያምናሉ ይላል ቅዱስ ጳውሎስ። ስለዚህ ከመስማት ከማወቅ ነው ማለት ነው። ስለዚህ ቅዱስ ዮሐንስ መጥምቅ በእናቱ ማህፀን ሳለ የእመቤታችንን የሰላምታዋን ድምፅ ሰምቶ የአምላክ እናት እንደሆነች በመረዳት ለእርሷ የጸጋ ስግደት ለልጇ ደግሞ የአምልኮ ስግደትን በእናቱ ማህፀን ሳለ ሰግዷል ነው እና በጣም ያስደንቃል። እንዴት ታዲያ ሊያውቅ ቻለ ተብሎ ይጠየቃል። ግን መጽሐፍ ቅዱስ ሕፃናት ሊያውቁ እንደሚችሉ ይነግረናል። ሊያውቁ እንደሚችሉ ይነግረናል። ይህን የመሰሉ ደግሞ ሌሎችም ብዙ ማስረጃዎችን ከቤተክርስቲያናችን መጽሐፍት መጥቀስ እንችላለን። እነ ቅዱስ ኤርሚያስ በማህፀን ሳሉ እንደተመረጡ እግዚአብሔር እንደለያቸው፣ እነ ያዕቆብና ኤሳውን እግዚአብሔር በማህፀን ሳሉ ያዕቆብን እንደጠላ ያዕቆብ እንደወደደ ኤሳው እንደጠላ በመጽሐፍ ተጽፎ እናገኛለን። ስለዚህ እነዚህ ሁሉ የሚያስረዱት ሕፃናት አያውቁም ብለን እንዳንደመድብ መስመር ያስይዙናል። ሕፃናት ደግሞ ያውቃሉ እንዳንል ከምንም በላይ የእኛ ሕይወት ምስክር ነው። ለምሳሌ እኛ በ2 ዓመታችን እንሰራ የነበረውን ነገር እናስታውሰዋለን። እሺ 2 ዓመት እንደው ከፍ ተብሏል ይባላል። በ1 ዓመታችን በ6 ወራችን በእናታችን እቅፍ እያለን የምናደርጋቸውን ነገሮች እናስታውሳቸዋለን አናስታውሳቸውም? እንደውም በዚህ ጉዳይ ላይ ቅዱስ አውግስጢኖስ ኑዛዜ በተባለ መጽሐፉ ላይ ወይም The Confession of Saint Augustine በሚባል መጽሐፉ ላይ ስለ ሕፃናት ያነሳል እና እኔ የሕፃንነቴን ወራት እንዴት ተረዳሁት ይላል። እንዴት ተረዳሁት እና ብዙ ሰዎች የእናቱ ጡት እኮ ይጣፍጣል ይላሉ። ሁላችንም ግን አሁን የእናቱ ጡት ይጣፍጣል የምንናገረው የእናቱ ጡትን ቀምሰነው ጣዕሙን አውቀነው አይደለም። ግን ሕፃናት ምን ያክል ለእናት ጡት ያላቸውን ለእናት ወተት ያላቸውን ጉጉትና ፍላጎት ስለምናውቀው ቢጣፍጥ ነው ብለን የሌሎች ሕፃናትን ስራና ድርጊት በመረዳት የእነሱን አይተን ነው እንጂ እኛ ወደ ሕፃንነት ዘመናችን ተመልሰን ዞር ብለን አስታውሰነው ጣዕሙን በምላሳችን አመላልሰነው አይደለም። ስለዚህ አናቅም ደግሞ የሚል ሀሳብ ይመጣብናል እንዲህ ያለውን ነገር ስናስብ። ስለዚህ ሕፃናት ያውቃሉ ወይስ አያውቁም ከተባለ እሱን መፍረድ አንችልም። ስለዚህ ቤተክርስቲያናችን ሕፃናትን ስታጠምቅ ያውቃሉም አያውቁምም ብላ አይደለም። እና እንዴት ታጠምቃቸዋለች ከተባለ በቤተሰቦቻቸው ጥምቀት፣ በቤተሰቦቻቸው እምነት ነው። ቤተክርስቲያን ሕፃናትን የምታጠምቀው ቤተሰቦቻቸው ባመኑት እምነት እንደሆነ ማሰብ ይጠበቃል። በመጽሐፍ ቅዱስ ውስጥ በቤተሰቦቻቸው እምነት የተጠመቁ ሰዎች እንዳሉ፣ ሕፃናት እንዳሉ ግልጽ ምስክርነት እናገኛለን። ለምሳሌ በሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ቅዱስ ጴጥሮስ ይላል፣ መንፈስ ቅዱስ ከወረደላቸው በኋላ ቅዱስ ጴጥሮስ በ3000 ሰዎች ፊት ቆሞ ስብከትን ሰብኮ ነበር እና ንስሐ ግቡ አላቸው። ቅዱስ ጴጥሮስ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ካለ በኋላ ምን አላቸው? የተስፋው ቃል አለ። ይሄ ጥምቀት መንፈስ ቅዱስን ማግኘት በጥምቀት ማለት ነው። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቁ ላሉ ሁሉ ነው ማለት ይናገራል። ስለዚህ የተስፋው ቃል ይሄ ጥምቀት ንስሐ ግቡ ተጠመቁ ያልኳችሁ ለእናንተና ለልጆቻችሁ ይላል። ስለዚህ ከተሰበሰቡት ከ3000 ሕዝብ መካከል ልጅ ያላቸው ሕፃናት ያላቸው አሉ እና እናንተ ብቻ ሳትሆን ልጆቻችሁም ጭምር በሩቅ ላሉትም ደግሞ እግዚአብሔር ለእነሱ ሁሉ ነው የተስፋ ቃልን ያናገረው የሰጠው በማለት ቅዱስ ጴጥሮስ ይናገራል በሐዋርያት ሥራ ምዕራፍ 2 ከቁጥር 38 እስከ 39። ስለዚህ በመጽሐፍ ቅዱስ ውስጥ የተጠመቁ ሕፃናት እንዳሉ ይነግረናል። ስለዚህ በምን እምነታቸው አጠመቋቸው ከተባለ በቤተሰቦቻቸው እምነት። ስለዚህ ቤተክርስቲያን ዛሬ ሕፃናት እንዲጠመቁ ስታዝ በቤተሰቦቻቸው እምነት እንደሆነ ሁላችንም መረዳት ይጠበቅብናል። ሌላው አምላካችን ያስተማረውን ትምህርት ማንሳት እንችላለን። ለምሳሌ በወንጌል ላይ ራሱ አምላካችን ምን ብሏል? በማቴዎስ ወንጌል ምዕራፍ 18 ከቁጥር 3 ላይ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም ይላል። አንድ ሰው ወደ መንግሥተ ሰማያት ለመግባት እንደ ሕፃናት መሆን አለበት፣ እንደ ሕፃን ወይም ሕፃናት አእምሮ መሆን አለበት። ስለዚህ አንድ ሰው ወደ መንግሥተ ሰማያት ለመግባት እንደ ሕፃን መሆን ካለበት ወይም ደግሞ መንግሥተ ሰማያት ለመግባት ሕፃናት የሚችሉ ከሆነ መንግሥተ ሰማያት እንዲገቡ እድሜያቸው ታይቶ የማይከለከል ከሆነ ወደ መንግሥተ ሰማያት ለመግባት የሚደረገውን ጥምቀት እንዴት ይከለከላሉ? መንግሥተ ሰማያትን ካልከለከላቸው ወደ መንግሥተ ሰማያት ለመግባት ደግሞ በሩ የሆነውን ጥምቀትን እንዴት ይዘጋባቸዋል ነው። እና በእውነት ጥምቀት በአጠቃላይ ሕፃናትን የሚያርቅ የሚያገል ነገር አይደለም እና ነፍሳት ሁሉ ለእግዚአብሔር ናቸው። ሕፃንም ጎልማሳም ወጣትም ማለት ነው፣ ሽማግሌዎችም የእግዚአብሔር ገንዘቦች ናቸው እና እግዚአብሔር በተለያዩ ጊዜያቶች ሁላችንንም ይፈልገናል፣ ፍሬም ይሻብናል እና ሕፃናትን ከሱ ማራቅ አይገባም። ለዛ እኮ ነው ራሱ በወንጌል ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው፣ ሕፃናትን ተዋቸው፣ ወደ እኔ ይምጡ አትከልክሏቸው በማለት የተናገረው። ስለዚህ ሕፃናት ለጥምቀት እንደውም ከኛ የበለጠ የታደሉ ናቸው እና መንግሥተ ሰማያትም ለእነሱ እንደሆነች ራሱ አምላካችን በወንጌል ነግሮናል ነው። ስለዚህ መረዳት ያለብን ይሄን ነው እና ቤተክርስቲያን ሕፃናትን ስታጠምቅ እነዚህን መጽሐፍ ቅዱስ ሀሳቦች መሰረት አድርጋ እንደሆነ መረዳት አለብን። የኒቆዲሞስን ሳምንት ቤተክርስቲያናችን ከብዙ በጥቂቱ እነዚህን ትምህርቶች እያስተማረች ታሳልፈዋለች። አምላካችን እግዚአብሔር ከተማርነው ትምህርት ከሚከበረውን በዓል ረድኤት በረከት ያሳድርብን። የተማርነውን ትምህርት ደግሞ ለሕይወት ለመድኃኒት ያድርግልን። ወስብሐት ለእግዚአብሔር።